ባለፉት 50 ዓመታት በእርሻ ምርምርና ለአርሶ አደሩ ሕይወት መሻሻል እንዲሁም ለግብርናው መዘመን የራሱን አስተዋጽኦ ሲያደርግ የኖረ ተቋም ነው የሆለታ ግብርና ምርምር ማዕከል። በኢትዮጵያ የወተት ምርምር ሲጀመር ቀድሞ በሆለታ የግብርና ምርምር ማዕከል የተጀመረ ሲሆን የሀገሪቱንም የወተት ምርምር በማስተባበርም ግንባር ቀደም ስራዎች እየሰራ ይገኛል። ማዕከሉ በተለይ አነስተኛ የወተት ምርት ያላቸውን ሀገር በቀል ዝርያ ያላቸውን ላሞችን የወተት ምርታቸው የተሻሻለ እንዲሆን በተለያዩ መልኮች በርከት ያለ ውጤታማ የምርምር ስራዎችንም መስራት ችሏል።
ኢትዮጵያ በ resource አንደኛ ነው ሁልጊዜ የምንለው፣ በከብቶች ቁጥር ከአፍሪካ አንደኛ ነች፣ ከዓለም አምስተኛ ነች። ግን ወደ ምርታማነታቸው ስናይ ብዙዎቻቸው የሀገረሰብ እንትን ስለሆኑ፣ ዘር ስለሆኑ በጣም ትንሽ ነው ምርታቸው፣ 2 ሊትር፣ 1.5 ነው በ average። እና ይሄን ከፍ ለማድረግ ከውጪ በወተት ምርታቸው የታወቁ ዘሮችን import አድርገን ከዛሬ 50 40 ዓመት በፊት cross ማድረግ ተጀመረ ማለት ነው። በ average በ minimum ብናስብ አንድ የዲቃላ ከብት 50% ወደ 8 10 ሊትር ትሰጣለች በቀን።
እንደ ብሪቱ ኃይሉና ብዙአየሁ አመንሲሳ ላሉ ዜጎች የሆለታ ግብርና ምርምር ማዕከል በተለይ የተሻሻሉ የወተት ምርት መስጠት የሚችሉ ላሞችን በማቅረቡም የተሻለ የወተት ምርት ማግኘት ችለዋል።
ይሄ ተቋም ለእኔ ድጋፍ ያደረጉኝ አንድ ላም አገኘሁ። በፊት እንደዚህ ላም የለኝም ነበረ። አሁን ግን ድጋፋቸው ይሄንን ደገፉኝ። በጣም አሪፍ ነው። በጣም ላም አሪፍ ላም ነው ያገኘሁት። ወተታቸው በጣም ጥሩ ስለሆነ ሌላም ቤት ጨምሬ ሰራሁ ለማስፋፋት ማለት ነው። ለእኔም በጣም አሪፍ ነው በቃ።
Qonnaan buloota horii kana jijjiiruu danda'an.
ሞዴል የሆኑ 20 አርሶ አደሮችን ከመረጡ በኋላ አንድ ላይ አድርገው የተሻሻሉ የወተት ላሞችን ሰጥተውናል። ከዚህ በኋላ ደግሞ ላሞቹ ምርታማነታቸው በሚጨምርበት መልኩ ስልጠና እየሰጡንና እየተከታተሉን ይገኛሉ። በዚህም መሰረት ምርታችን በእጥፍ አድጓል።
Gara dachaadhaan dabalaatii jirra.
በምርምር ማዕከሉ ምርታማ መሆን የሚችሉ የሀገር ውስጥ ላሞችን ከውጭ ውጤታማ ከሆኑ ጋር በማዳቀልም አበረታች የወተት ውጤት እየተገኘ ነው።
ቦራዎች ከቦረና ነው መጡ። እናታቸው ቦረና ነው፣ አባታቸው ደግሞ ከውጭ ያመጣ ነው ዘር ነው። Holstein Friesian ይባላል። በዓለም የታወቀ የወተት ዘር ነው። እነሱ ስናዳቅል 50% እናገኛለን። 50%ኡን እንደገና በ100 ስዳቅል ደግሞ 75%ኡን እናገኛለን ማለት ነው። ስለዚህ ቦረናና Friesian ነው ዘራቸው።
የግብርና ምርምር ማዕከላት ባሉበት አካባቢዎች ሁሉ አርሶ አደሩ የተሻለ ፋይዳ ያለው የምርምር ውጤት ማግኘትና በግብርና ስራው ላይ ውጤታማ መሆን እንዲችልም ብዙ ስራዎች ይጠበቃሉ። የሆለታ ግብርና ምርምር ማዕከልም በተሻሻሉ የወተት ላሞች ላይ በሰራው አበረታች ውጤት እንደነ ብሪቷ ኃይሉ ላሉ ዜጎች ቤተሰባቸውንና ለራሳቸው የተሻለ ውጤትም እንዲያገኙ አስችሏቸዋል።
በተለይ በተለይ ለሴቶች ስራ ነው፣ በቃ ስራ ነው የሰጡን። ለምን በፊት አንሰራም ነበረ። በእውነት ለመናገር ከሆነ አንሰራም፣ ቁጭ ብለን ነው ቤት እንትን የምንለው። አሁን ግን ስራ አገኘን። በጣም ጠቀሙ። በጣም ፋይዳቸው በጣም ትልቅ ነው።
Erga immoo qorannoon dhufee horiin diqaalaan kun
የምርምር ማዕከሉ በመኖሩ እነዚህ የተሻሻሉ የወተት ላሞች በዚህ አካባቢ በብዛት እንዲኖሩ ሆነዋል። ከዚህ ቀደም እነዚህን የተሻሻሉ የወተት ላሞች መግዛትና ማርባት የሚችሉት በጣም በሀብት የበለጸጉ ዜጎች ነበሩ። የሆለታ ግብርና ምርምር ማዕከል ባደረገልን ድጋፍ ግን እኛም ከ10 የሀበሻ ላም የምናገኝ የነበረውን ወተት አሁን ላይ ከአንዷ ማግኘት በመቻላችን ተጠቃሚ ሆነናል።
Diqaalaan kun saani tokkichi gahaadha jechuudha.
በኢትዮጵያ አሁን ላይ ላለው የተሻለ የወተት ምርት እድገት የራሱን ምርምር ስራ ያበረከተው የሆለታ ግብርና ምርምር ማዕከል በዓመት የተሻሻሉና የተረጋገጡ 100 የወተት ላሞችንም ለአርሶ አደሩ እያቀረበ ይገኛል።
ምርምር የራሱ mandate አለው። Mandate ኣችን ቴክኖሎጂ ማመንጨት ነው። ደግሞ ከውጭ ሀገር አስገብቶ ማላመድ ነው። የወጣውን ቴክኖሎጂ ደግሞ በገበሬ ማሳ ላይ መፈተሽ ነው። ሌላው ደግሞ እንግዲህ ያወጡትን ቴክኖሎጂዎች source technology የምንለው ማባዛት ነው። በየአመቱ ሆለታ ግብርና ምርምር ቢያንስ 100 ከብቶችን ያወጣል። Improved የሆኑ 100 ከብቶችን በጣም significant ለውጥ እዚህ አካባቢ ላይ አምጥቷል።